በቃላችን መሰረት ማለት ነው። አሁን ላይ አራት ልጆች አሉሽ። ከዚህ በኋላ ስንት ልጅ ለመውለድ ነው ሀሳብሽና አላማሽ? ሰው ጋር ስትጣሊ መልስ አትሰጭም። ካስከፉሽ ገብተሽ ብቻሽን ቤት ውስጥ ታለቅሻለሽ። እኔ ጋር ግን ስንነጋገር ለምንድን ነው ቀጥታ የምትፋተጭኝ?
ሀቢብን ባታገቢ ኑሮ ማንን ታገቢ ነበር ነው እንግዲህ አቶ ሀቢብ ይመር የጠየቀኝ። ሀቢብን ባላገባ ኑሮ አላህ የጻፈው ሰው ካለ ያን አገባ ነበር። ግን ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ሀቢብ ጥያቄዎች አዘጋጅቻለሁኝና ለጥያቄዎቼ መልስ አዘጋጂ ተዘጋጂ ብሎኛል። ኢንሻአላህ ምን እንዳዘጋጀ አላወቅኩም። ከካሜራ ጀርባ ሆኖ እሱ ይጠይቃል። እኔ እንግዲህ የእሱ ያዘጋጀውን ጥያቄ መልሳለሁ ማለት ነው። ኢንሻአላህ እንግዲህ ስለ ጥያቄው አንዳንድ ነገር እስኪ ይለናል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እስኪ ዛሬ ቀለል ያለ ጥያቄ ያዘጋጅቼላታለሁ። እንግዲህ ምን አይነት መልስ እንደምትመልስልኝ ያው ትከታተሉኛላችሁ ብዬ አስባለሁ። እሺ፣ መጀመሪያ የምጠይቅሽ ጥያቄ በህይወትሽ ማለት ነው ምን አይነት ምግብ መስራት ያስደስትሻል? አዎ፣ ማለት የምሰሪያቸው ምግቦች ለእኔ ሁሌ ስለማቅ እንግዲህ እውነተኛውን ነገር ተናገሪ።
እኔ ምግብ መስራት በጣም ምግብ መስራት በህይወቴ አልወድም። አይ በነገራችን ላይ ምግብ ቀለል ያለ ነገር መስራት እወዳለሁ። አሁን ሰላጣ ምናምን ነገር ደስ ይለኛል። ሰላጣ ምናምን መስራት ትክክል ነኝ?
ያው ሰላጣ ምናምን ማለት የሆነ ማንኛውም ሰው የሚሰራውን ከበድ ያለ ነገር መስራት አትወጂም? ዶሮ ምናምን ይሄ ከበድ ያለ ነገር። እሺ።
እሰራለሁ፣ ሙያው አለኝ፣ እንደምችል ታውቃለህ።
አዎ ያቃጥላል እንጂ ሙያ አለሽ። እሺ፣ በጣም ስትናደጂ ምን ማድረግ ነው የምትፈልጊው?
ሁለተኛው ጥያቄ ስትናደጂ ምን ማድረግ ነው የምትፈልጊው ነው። ላይ ስናደድ ግን ዚክር ነው የማደርገው። በጣም ዚክር አደርጋለሁ። በዛ ላይ ትንፋሽን ለማውጣት እሞክራለሁ እያልኩ ያንን ነገር ለማጥፋት እሞክራለሁ። እንደዛ ነው የማደርገው።
ማሻአላህ። አራተኛ፣ በሰርግሽ ቀን ያዘንሽበት ነገር ወይም በሰርግሽ ቀን የተደሰትሽበት ነገር?
በሰርጌ ቀን ያዘንኩት እንግዲህ በሰርጌ ቀን ባሌ ባለመምጣቱ በጣም አዝኛለሁ። አልመጣም ነበረ እና ስላልመጣ በጣም አዝኜ ነበረ። በሰርጌ ቀን የተደሰትኩበት ደግሞ በዛው ልክ ባሌ መጥቶ ስላልወሰደኝ ሰፈር በቃ 3 ቀን 4 ቀን ድረስ ሰርጉ በጣም ረጅም ቀን ድረስ ሰርግ ነበረ። በቃ አለቀ፣ ይጨፈራል። እንደገና ምግቡ ምኑ ሁሉም ሰው በቃ የተገዛልኝን አዳዲስ ልብስ ለብሳለሁ፣ ወርቄን ምናምን አርጌ የሰፈር ሰው እየመጣ የኔ ቆንጆ ሙሽሪት ምናምን እያሉ ሲስሙኝ ምናምን ምናምን በጣም በቃ ደስ ይለኝ ነበር እና ቤተሰቤ ጋር በመቆየቴም በጣም ደስ ብሎኛል። ሁለቱም ስሜት ያው ተመሳሳይ ነው።
እንደተጋባን አካባቢ አንቺም ላይ እኔም ላይ ስልክ ይደወል ነበር። ስልክ የሚደወለው ከአርቲስቶች ነበረ እና ፊልም እንድትደርሺላቸው በተደጋጋሚ ጠይቁሽ ነበረ። ዘፋኞችም ግጥምና ዜማ እንድትሰጫቸው ይጠይቁ ነበረ። ያንን ነገር በሰዓቱ ያልሰጠሽበት ምክንያት ምንድን ነው?
እንግዲህ የጠየቀኝ ጥያቄ በሰርጋችን አካባቢ እንደተጋባን አካባቢ በጣም የተለያየ ስልክ ባንቺም በኔ የሚደወል ነበር። የግጥም የዘፈን ግጥም ስጪን፣ እንዲሁም ቲያትር እኛ ጋር ድራማ ስሪ እያሉሽ ይሉሽ ነበር እና በሰዓቱ ዘፈንም ቲያትሩንም አልሰራም ያልሽበት ምክንያት ምንድን ነው ነበር የሚለው። ከማግባቴ በፊት ግማሿ ጨረቃ የሚል የቲቪ ድራማ ገና የ10 አመት ልጅ እያለሁኝ 97 ምናምን አካባቢ ለ4 ተከታታይ ሳምንት በቲቪ ሰርቼ ነበረ በኢትዮጵያ ቴሌቪዥን። ከዛ በኋላ እዛ ላይ ያዩኝ ሰዎች በጣም በተደጋጋሚ ድራማ እንድሰራላቸው ይፈልጉ ነበር። ግን ከዛ በፊት እናቴ አዲስ አበባ እንውሰዳት ሲሏት ከማግባቴ በፊት አትሄድም፣ በቃ ልጄን እንዲሁ ሊያስቀሩብኝ ነው፣ ሚኒ ሊያስለብሱብኝ ነው፣ በቃ ልጄን ምናምን ብላ አስቀርታኛለች። ስለሆነ በዛ ቃሌን መጠበቅ ነበረብኝ። በዛ ምክንያት ትቼው ነበር። ከዛ ውጭ ካገባሁ በኋላ ደግሞ ዘፈን ግጥም መስጠት አልፈልግም። ለምን ዘፈን ነው፣ ዘፈን ግጥም መስጠት ስለማልፈልግ ለዛ ነው። ድራማ ደግሞ እነሱ ስሪ የሚሉኝ ምን አይነት ሴት በሆንላቸው እንደሚፈልጉ ስለማቅ ነው።
ቲያትር ላይ እንደዚህ ድራማ ቦታ ላይ ስትገኝ በሂጃብ ተጠምጥመህ ምንም አይነት ስራ እንድትሰራ አይፈቅዱልህም፣ አይፈቀድም። ስለሆነ እኔ ደግሞ ሙስሊም ስለሆንኩኝ ኢስላምን ሊጋፋ፣ ዲኔን ሊጋፋብኝ የሚችል፣ ሂጃቤን ሊያስጥለኝ የሚችል ስራ ገደል ይግባ ብዬ ነው የተውኩት። ያውም ደግሞ ሆኖ አልሐምዱሊላህ ረብል ዓለሚን ይሄው እዛን የማገኘውን እውቅና አሁን ላይ በሂጃቤ አግኝቼዋለሁኝ። ሶብር ብዙ ነገር ያስገኛልና በጣም የዛን ጊዜ ባለመስጠቴ ደስተኛ ነኝ።
እሺ፣ ያው ጓደኞችሽን ጠቅላላ አውቃቸዋለሁ። አሁንም ማን ካጠገብሽ እንዳለ አውቃለሁ። ይህንን ያው ትዋሻለሽ ብዬ ነው የማስበው። ምርጧ ጓደኛሽ ማናት? የሴት?
እሺ።
ሁሉንም አባረሻቸው።
ከሴት ጓደኞችሽ ምርጧ ማናት ነው የሚለው። እኔ ብዙ ጓደኛ ነው ያለኝ። ይሄ ነው የምለው ጓደኛ በአሁኑ ሰዓት በዙሪያዬ የሉም። ማለት አብሬያቸው የተማርኳቸውም ጓደኞች አሁንም ድረስ አሉ፣ ይደውሉልኛል። ተጣልተን ሳይሆን የኑሮ ሁኔታ ግማሾቹ አዲስ አበባ፣ ግማሾቹን በትዳር ስለተበታተንን አንድ ላይ አይደለንም። ግን ከጓደኞቼ ይሄ ነው የምለው የለም። ሁሉም ምርጥ ናቸው የኔ ጓደኞች። የምመርጠው የለኝም። አሁንም ያገኘኋቸውም ድሮም የነበሩኝም ጓደኞች በጣም ምርጥ ናቸው። እና ከጓደኞቼ የማበላልጠው የለኝም። ሁሉንም ጓደኞቼም በጣም እወዳችኋለሁ፣ አከብራችኋለሁ። ምንጊዜም ከጎኔ ናችሁ። በጣም ይወዱኝ ነበር። እኔም በእርግጥ ጸብ አልወድም፣ አልጣላምም። ቢከፋኝም ቢበድሉኝም ራሴን እንትን እላለሁ፣ አሸሻለሁ እንጂ ሰው ላይ ገፍቼ የምደርስና የምሳደብ አይነት ሰው አይደለሁም። ለዛም የሄደ ጓደኛዬ በሙሉ ተመልሶ እኔን ይቅርታ ብሎ ይመጣል እንጂ ርቀው አይሄዱም። ስለሆነ እንደዛ አይነት ነገር ነው የነበረው። እንግዲህ ያው የተሳሳትኩትም ትክክል የሆንኩትንም አንተው ታውቃለህ።
ሰው ጋር ስትጣሊ መልስ አትሰጭም። ካስከፉሽ ገብተሽ ብቻሽን ቤት ውስጥ ታለቅሻለሽ። እኔ ጋር ግን ስንነጋገር ለምንድን ነው ቀጥታ የምትፋተጭኝ?
የጠየቀኝ ጥያቄ ሰው ጋር ስትጣሊ መልስ አትሰጭም፣ ሲከፋሽም ቤት ገብተሽ ታለቅሻለሽ እንጂ አትናገሪም። እኔ ጋር የሚያፋጥጥሽ ምንድን ነው ነው የተባለው። አንዳንድ ጊዜ የኔ የምትሉት ሰው ላይ፣ የምትዘኑበት ሰው ላይ ነው የምትናገሩት። አሁን ለምሳሌ የውጭን ሰው የሆነ ነገር ብትናገሩት ያን ነገር ይዞ ይሄዳል፣ ወይም ደግሞ በቃ እንትን ይላል ማለት ነው። ተከፍቶ በዛውም ሊቀር ይችላል። የኔ የምትሉትን ሰው ግን ብትናገሩትም መልሶ ወደ እናንተ ይመለሳል። ተነጋግራችሁ ትረዳላችሁ። በዛ ላይ ለሀቢብ ልዩ ቦታ ስላለኝ የሆነ ነገር ካጠፋ ለምን እላለሁኝ፣ ቆጣለሁኝ። እሱም ማባበል አይወድም። በደንብ ልኬን ያስጨርሰኛል። አልሐምዱሊላህ ረብል ዓለሚን፣ አላህ ይጨምርለት። እና ያው አንድ አይነት ባህሪ ነው ያለን። ከዛ ውጭ ግን ለውጭ ሰው ካስከፉኝ መተው እንጂ መልስ መሰጣጠት ምናምን ይሄ አይመቸኝም። እኔ ላላህ ግን እሰጣለሁ። በጣም ችግር አለብኝ። አላህ የስራቸውን ይስጣቸው ነው የምለው። እሱም ደግሞ አላህም አያሳልፋቸውም። የሚገርመው ነገር።
በቃላችን መሰረት ማለት ነው። አሁን ላይ አራት ልጆች አሉሽ። ከዚህ በኋላ ስንት ልጅ ለመውለድ ነው ሀሳብሽና አላማሽ?
ይሄ በጣም በጣም ከባድ ነው። ከዚህ በኋላ አሁን አራት ልጅ ወልደሻል፣ ከዚህ በኋላ ስንት ልጅ የመውለድ እቅድ አለሽ ነው የሚለው። እኔ እንግዲህ ልጅ እኔ እቅዴ አራት ልጅ መውለድ ነው ፍላጎቴ። ሀቢብ 9 ይላል፣ 7 ይላል። በቃ ብዙ ልጅ ነው የሚፈልገው ማለት ነው። እኔ አራት ቢሆን ደስ ይለኛል። ከዛ ውጭ ደግሞ አላህ የፈቀደው ነው የሚሆነው። እኔ ያው የልጅ መቆጣጠሪያ ምንም ስለማልወስድ የሆነ ነገር ከመጣ መጣ ነው። ካልመጣ ግን አልሐምዱሊላህ ረቢል ዓለሚን እያልኩ አመሰገንኩኝ እያመሰገንኩ እነዚህን ልጆች አሳድጋለሁ እንጂ ለመውለድ ብዬ ምንም አይነት ፍርግጫ አላረግም። ክቡር ባል።
እሱን እንተያያለን። በአራት ብቻማ ምን ብዬ መድከም አልፈልግም። እሺ፣ ሀቢብን ባታገቢ ኖሮ ማንን ለማግባት ታስቢ ነበር?
ሀቢብን ባታገቢ ኑሮ ማንን ታገቢ ነበር ነው እንግዲህ አቶ ሀቢብ ይመር የጠየቀኝ። ሀቢብን ባላገባ ኑሮ አላህ የጻፈው ሰው ካለ ያን አገባ ነበር። ግን ይሄን አገባለሁ የምለው ሰው የለኝም። ማለት ይሄንን አገባዋለሁ ብዬ ፕላን ሰርቼ የነበረው ሰው የለም። ምናልባት ፍላጎት ያሳየ ብዙ ሰው ሊኖር ይችላል። ግን እኔ ሀቢብን ባላገባ አገባለሁ ብዬ እስካሁን ድረስ ያስቀመጥኩት አይነት ሰው የለም። ለምን በዛ ሰዓት ከእድሜም አንፃር እንትናን አገባለሁ ብዬ እቅድ እና ፕላን የማወጣበትም ጊዜ ስላልነበረ፣ ህፃን ስለሆንኩ ያወጣሁት የለም። ያው ግን ፍላጎት ያላቸው ሰዎች ሊኖሩ ይችላሉ፣ ቤተሰብ አንጠልጥሎ ካልዳረ በቀር።
መጨረሻም 10 ሊሞላ ነው። ባለቤትሽ አምስት ስራዎች አይነት ይችላል ተብሎ ይታሰባል። ሹፍርና፣ ፀጉር ማስተካከል፣ ልብስ ስፌት፣ installation ወይ ኤሌክትሪክ ስራ ማለት ነው።
አምስት ንግድ ስራ ማለት ያው በብዛት ያው ምን እንደምታስቢ ስለማቅ ነው። ይሄን ከአንድ ቦታ ላይ ቁጭ ብሎ እንዲሰራ ትፈልጊያለሽ፣ እንዲነዘነዝ አትፈልጊም። እስኪ የትኛው እንደሆነ በግልጽ ብታስረጅ።
ባሌ እንዲሰራ የምፈልገው እንግዲህ ያው ሁሉም ስራ አሁን ኤሌክትሪክ ስራም አንድ ቦታ ከያዝክ እዛው ቦታ ሁነህ እየመጣልህ የምትሰራው አይነት ከሆነ ደስ ይለኛል። ልብስ ስፌት የወንዶች ቢሆን ደስ ይለኛል።
ቁጭ ብሎ ስለሚውል እዛው።
ቁጭ ብሎ ስለሚውል ሳይሆን ሴት ጋር ስለማያነካካ። ከዛ ውጭ ጸጉር ቤቱ አንተን ስለሚያደክምህ አንተም ስለከበደህም ጸጉር ቤቱ ችግር የለውም። ሹፍርናው ደግሞ እኔን ራይድ እንድትሰራልኝ ነው የምፈልገው። እኔም ብቻ ማዘዋወር፣ እኔም ብቻ፣ ሌላ ሰው መጫን ምናምን አልፈቅድም። ስለሆነ ሁሉም ስራ አሪፍ ነው፣ ግን ሁሉም ስራ እኔ ባለሁበት ቢሆን ደስ ይለኛል።
አንቺ ተደርበሽ ማለት ነው።
አይ፣ እኔ ተደርቤ ሳይሆን ስመጣ እንዳጣህ አልፈልግም ከስራ ገበታህ ላይ ሁል ጊዜ። አይ፣ መነቃነቅ ትችላለህ። መዝናናት ሲያስፈልገን ልጆቻችን ይዘን እንዝናናለን። ጓደኞችህ ጋር ደግሞ ከስንት አንድ ጊዜ ብትዝናና አይከፋኝም። ግን ሙሉ ጊዜህን ቤተሰብህን ትተህ ጓደኞችህ ጋር ከሆነ ለሚስትህ ያለህ ፍቅር ይርቃል። የእነሱ ጓደኞችህ ያገቡ እንኳ ከሆኑ ችግር የለውም። ያላገቡ ከሆነ ግን ከሚያወሩት አንጻር ግንኙነታቸው ምናምን ለሚስትህ ያለህን ነገር እንትን ይለዋል ብዬ ስለማስብ ብዙም ደስ አይለኝም።
እሺ ውድ የሀቢብ የዩቲዩብ ተከታታዮች፣ እኔ እንደሷ የሚያስጨንቅ ጥያቄ አልነበረም ያቀረብኩት። ያው አስተማሪና የሆነ ቁም ነገር አዘል ነው በብዛት እኔ የማቀርባቸው ነገሮች እና ይህንን ይመስላል። ያው ከሞላ ጎደል መልሰዋለች። ብዙንም ባትመልስ ለምን እኔ በስተጀርባ የማውቀው ነገር ስላለ ነው። ያው በሌላ ጊዜ ሁሉንም ነገር እመለስበታለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ዝም በሉት። እኔ ምንም አይነት ነገር እንትን አልልም፣ live ነው የምናገረው። እና ኢንሻአላህ ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ኢንሻአላህ እንግዲህ ሀቢብ እንደዚህ አይነትና መሰል ጥያቄዎችን እየደጋገመ ያመጣልናል። እኔም ደግሞ ተዘጋጅቼ መልሳለሁ ማለት ነው። እንግዲህ በውስጡ ያለውን ነገር ይችን አጋጣሚ ተጠቅሞ እያወጣ ስለሆነ ተጠንቅቄ መልሳለሁ። እስከዛው ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።